እሺ ፈለገ ልጨርስን ያንዴ ይቅርታ።
አዎ ጨርስ።
አይ እንትን ይኸውልህ ተሙ እንደዛ ያለበት ምክንያት ያው አይ ነው። ባለፈውም የሆነ ነገር እየተናገረ ነበረ፣ የሆነ ስለኛ ስለ ፕሮቴስታንቶች እየተናገረ ነበር እና ያንን ነገርም ለምን ይናገራል እያልኩኝ ነበረ። ሰው እኔ አሁን ኦርቶዶክስ ጋር ችግር ካለብኝ ኦርቶዶክሶች እንደዚህ ናቸው አይደለም ማለት ያለብኝ፣ ገብቶሃል? ቤተ እምነቱ አስተምሮ እንደዚህ ነው፣ አስተምሮ ችግር አለበት ነው ማለት ያለብኝ ካለብኝ እሱ ክፉዎች ናቸው መጥፎዎች ናቸው እያለ ነበረ። እኔና ደሜ ቁጭ ብለን እየተናደድን ነበረ፣ እየሰማን ነበረ እና ያን ነገር ለምን ትናገራለህ እያልነው ነበር በ comment ም እና በጣም እየተበሳጨንበት ነበር። አንደኛ ነገር። ሁለተኛ ነገር ሁሉም ሰው እዚህ ውስጥ ማወቅ ያለበት ነገር ከበላይ በቀለ ወያ ጋር የተፈጠረው ነገር live ላይ ገዳም ልውሰድ ሲለኝ እኔ church ልውሰድ ስለተባባልን ነው። እሱ ቀጣይ ገዳም ይወስደኛል እንጂ ሌላ ነገር አይደለም። በቃ እሱ እኔ church ልወስደው እሱ ገዳም ሊወስደኝ ተስማምተን ነው። ለምንድን ነው live ላይ ሁሉንም ሰምታችሁታል አይደለ? ለምንድን ነው ይህን ብቻ ቆርጣችሁ የምታወጡት? በቃ live ላይ እሱ ገዳም ሊወስደኝ ነው፣ እኔ church እና ምን ታዲያ የቸርቹ ብቻ ለምን ወጣ?
አይ ኧረ ማንም ቆርጦ አላወጣም ናቱ። ጥሩ ሀሳብ ነው።
Church ብቻ ለምን ወሰድከው ለምን ይባላል?
አይ no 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 no። አሁን እንዴ ነገሮች እንዴት እያረክ ነው? አልገባኝም።
No ነጣቂ
ማንም ምንም ነገር አልቆረጠም። ቆይ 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 no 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 ቆይ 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 just አሁን እየሰማሁኝ እኮ ነው።
እናንተ ታውቅ ነበረ ገዳም እንደሚወስደኝ ታውቃለህ አታውቅም? አንተ
እና አንተም የነገርከኝ ነገር አለ። ምንም አሁን አንተ ከነገርከኝ ነገር ቆይ እስኪ ናታን ተረጋጋ እንጂ እንዴ የምን ቆጣ ቆጣ የምን መጮህ ነው እንዴ?
እኮ
እኔ እንደዚህ አይነት ነገር አይመቸኝም። Please በጣም ልክ እኔ በማወራው tone ብታወራኝ ደስ ይለኛል። ነገሮችን እንዴ እዚህ ጋር ህፃን ልጅ አለ እንዴ ቆርጣችሁ ምናምን ምናምን የምትለው ናቲ? እኔ እኮ ቁም ነገር ላውራክ ብዬ ነው ተረጋግቼ የማወራው እንጂ just እንዲህ አይነቱን ነገር ንቄ just መተው እችላለሁ። እኔ አሁን just በወንድምነት ስለምናቀር ነው አይ ተሙ ያሰበው እንዲህ ነበር ብዬ ነገርኩት እንጂ የትኛው ቪዲዮ ነው ተቆርጦ ደግሞ እዚህ የተነገረው? አንተ ከነገርከኝ ውጪ ተመስገን የነገረኝ አዲስ ነገር የለም። ናቷ አንተ በቀል የነገርከኝን ነገሮች በአጠቃላይ ተሙ አሁን serious ሆኖ ላይ ላይ ነግሮኛል። ራሱ ደግሞ ተመስገን አንተ በተናገርከው ላይ 5 ሳንቲ አልጨመረም፣ 5 ሳንቲ አልቀነሰም። The way እሱ express ያደረገበት መንገድ ትክክል ነው አይደለም? ምን አልኩህ? አሁን እሱን ነገር ናታንና ተሙ በውስጥ መስመር ታወራላችሁ። ተሙ ከምን አንጻር እንደዚህ ያለ፣ okay፣ ከምን አንጻር እንደዚህ hot ሆኖ ተናገረ። እሱን personal የሆነ ነገር ስለሚሆን አሁን ከዚህ በኋላ ከተወራ በውስጥ ታወራላችሁ። ተሙ ግን ያለው ነገር እንደ ሀሳብ ትክክል ነው ወይንስ አይደለም? ትክክል ነው። ቪዲዮ ተቆረጠ አልተቆረጠ ናታን ለሰኮንድ ለሽርፍራፊ እነዚህ ሀሳቦች በአጠቃላይ ካሉበት እንኳን ችግር ነው። ከምን አንጻር አለ? ለምሳሌ ናቱ አንተ እኛ ጋር መጥተህ ስትማር ጥሩ ነው። ቅድም እንዳልኩ ጀማሪ ነኝ ብለሃል። ትክክል ነህ። እንደ አንተ አይነት ወንድሞችን እኛ አግኝተን ነው እንዴ? እኔ እንደ ኤፍሬም ባለጊዜ ሰዎች መጥተው ነገረ ድነትን በድለላና በሚሸጥ ቤት እያስመሰሉ ከማውራት ባለፈ እንዳንተ ቁጭ ብለው እስኪ ምንድን ነው የኦርቶዶክስ ቤተክርስቲያን የነገረ ድነት ትምህርት ብለው ጠይቀው ቢማሩ እኔ ደስታዬ ነው። እንዴ አግኝተን ነው እንደኛ በጣም ደስታችን ነው እንጂ አንተም መተህ እኮ በመማር በጣም ደስ የሚሽን ግን okay mark አስተማሪ ተማሪዎቹን ሲያስተምር የሆነ የ mark ደብተር አለው። Okay ተማሪዎቹን ከስነ ምግባር አንጻር ይፈትሻል። ተማሪዎቹን ከሚሰጣቸው assignment አንጻር ይፈትሻል። ተማሪዎቹን ከውጤታቸው አንጻር እና ተማሪዎቹን ደግሞ ከሚገቡበት ከሰዓት አከባበራቸው አንጻር ይፈትሻቸዋል። አየህ፣ እያንዳንዱ ተማሪዎቹን በተለያዩ መስፈርቶች እየፈተሸ ነጥብ ያስቀምጣል። በተመሳሳይ ደግሞ ናቱ እኛ እናንተን ስናስተምር ኦርቶዶክስ የወንድሞች ጋር መተህ ስታስተምር የአንተ ኦርቶዶክስ የወንድሞች ተማሪያቸው ስለሆንክ አንተን check ማድረግ ይፈልጋሉ። Okay ናቱን እንደዚህ አሰብ ለምሳሌ እሺ ናቱን ስለ ቅዱሳን ምልጃ አስተምረነዋል። እሺ ናቱ አሁን ላይ ምን ላይ ነው ያለው? አሁን ምን ብሎ ነው የሚያምነው የሚለውን ለመጠየቅ ቤተ እምነት መጠየቅ አለበት። ናቱ ቤተ እምነት መጠየቅ አለበት። አሁን አንተ ፕሮቴስታንት አይደለህም እኮ አይደለም የተባለው። አዎ ፕሮቴስታንት ነህ፣ ግን የትኛው ቤተ እምነት ነው? ትምህርት መታወቅ አለበት። እሺ ከዛስ ሌሎችም ልክ እንዳንተ መጠው የሚጠይቁን እህቶችም ወንድሞችም እየጠየቁ ነው ወይ? አዎ እየጠየቁ ነው። ግን ደግሞ መታወቅ አለበት። ሁልጊዜ መጥተው ጠየቁ፣ ከዛ በኋላ ሄዱ። ይሄ እንዲህ አይነቱ ነገር ልምምድ ሆኖ ነው የሚቀረው። ናቱዬ ጌታ በሚያውቀው አንተም ሕሊና ይረዳዋል። እውነት ቁም ነገር ስናወራ አሁን እኔ አሁን ያወራሁህን ነገር ሕሊና ይረዳዋል። ግልጽ ነው። ምንም እዚህ ጋር የሚጨምር የሚቀነስ ነገር የለውም። ልምምድ ነው የሚሆነው። ነገር ግን አንተ የቤተክርስቲያን ትምህርት ምንድን ነው ብለህ እንደፈተሽክ ሁሉ አንተን የሚያስተምሩ መምህራኖችም ጭምር ልደትም፣ እኔም ሌሎችም ወንድሞች እስቲ ናቱ ምን ላይ ነው ያለው? እስቲ ናቱ ቤተ እምነት ምንድን ነው?
Okay፣ የኔ ቤተ እምነት እዚህ ነው። እሺ okay፣ ትምህርታችሁ እንደዚህ ነው ማለት ነው። So ስለ ቅዱሳን ምልጃ ከኛ ጋር ካወራ በኋላ እምነት ምንድን ነው? አሁን ስለ ቅዱሳን ምልጃ ናቱ ምን ብለህ ታምናለህ ብለን መጠየቃችን መልካም ነው። በተመሳሳይ አንተም ደግሞ የቆምክበትን አላፍርበትም ያልከው ቤተ እምነት አለ አይደለ ናቱዬ? የቆምክበትን እውነት ደግሞ አንተም እኔ ማምነው እንዲህ ነው ብለህ ማስረዳት አለብህ። ይሄ በጣም በፍቅር የሚወዱ ወንድሞች ጥሪ እንጂ ይሄ ዱላ ቅጥቀጣ አይደለም። I don't know ሌላ ቅድም ሌላ ቤት የት እንደነበርክ I don't know። ሌላ ቤት ዱላ ቅጥቀጣ ነበር ምናምን። እዚህ ይሄ ዱላ ቅጥቀጣ አይደለም ናቱ። ጌታ በሚያውቀው በፍቅር የሚወዱ ወንድሞች ሀሳብ ነው እና ያንን ደግሞ አንተም በፍቅር በትዕግስት አዳምጠህን ነገሮቹን positive በሆነ መልኩ ተረድተህ በውስጥ መስመር ቅድም እንዳልኩ ለምሳሌ ቤተ እምነትን public ላይ መናገር ላያስፈልግ ሊሆን ይችላል። ምን ለምንድን ምናምን ምናምን እኛ አይመለከተንም። ያንን እኔ ቁጭ አድርጌ አንተ እዚህ ላይ እንደ ፖሊስ ጣቢያ ለምንድን ነው ምንድን ነው ምናምን እያለ መጠየቅ ግዴታ የለብኝም፣ መብቱም የለኝም። ነገር ግን መሆን ያለበት ግን እንደዛ ነው። ካልሆነ ግን ይሄ ነገሩን ፍሬ ሲያፈራ የማናየው ከሆነ ግን በጣም ከባድ ነው። ለምሳሌ TikTok platform ላይ የምናስተምራቸው ልጆች እናስተምራቸዋለን። ካስተማርናቸው በኋላ ናቱዬ ከሌላ ቤተ እምነት መጥተው ሲጠመቁ እናያለን። ፍሬ ማለት ይሄ ነው። አየህ፣ ኦርቶዶክሳዊ ሆነው ኦርቶዶክስን የማያውቁ ሰዎች ቤተክርስቲያናችን አወቅናት ብለው ከጭፈራ ህይወት ወጥተው ነጠላ ለባሽ ሆነው ኪዳን ሲያደርሱ ቅዳሴ ሲያስቀድሱ እናያለን። ይሄ አሁን ፍሬ ነው። አየህ፣ በትዳር ሁሉ ሳይቀር እዚህ live ላይ ያለው አገልግሎት ጣልቃ ገብቶ ሰዎች ሊፈርስ የደረሰ ትዳራቸው ሲድን፣ ሊፈርስ የደረሰ ትዳራቸው ሲመለስ እንመለከታለን። ይሄ ፍሬ ነው። እንደ ቀልድ ተሰብስበን እኛ እንደ ጨዋታ የተናገርናቸው ንግግሮች በአጠቃላይ እንግዲህ ተጽዕኖ ፈጥረው በብዙ ሰዎች ህይወት ውስጥ እንግዲህ ልክ በዚህ ልክ ፍሬን የሚያሳዩን ከሆነ፣ በተመሳሳይ ደግሞ የምናስተምራችሁ እናንተም ፕሮቴስታንቶች ሆናችሁ የምትቀርቡ፣ የሌላ ቤተ እምነት አማኝ ሆናችሁ የምትቀርቡን ወንድሞቻችን ጋር ምን አይነት ፍሬ እያፈራ ነው የሚለውን መጠየቅ cross check ማድረጋችን ምንም የሚያስከፋም የሚያስቆጣም ነገር አይደለም። እኔ ከዛ አንጻር ልትረዱት ነው። ዲያቆን እድል እሰጣለሁ። ኤርሚ የከፈተው ነገር ስላለ ነው። ለኤርሚ እድል ልስጠው። አንድ ጊዜ ናት።
እኔ ግን አንድ ነገር ብቻ ልበልና mute ላርግ ከይቅርታ ጋር።
ቆይ ተሙዬ፣ ቆይ ቆይ ተሙዬ፣ ቆይ ትምህርት አይደለም፣ ትምህርት አይደለም።
ወደ ትምህርቱ ከሄድን ብዬ ነው። አይ ከይቅርታ ጋር።
ተሙ ሲሄድ ናቱ ለ vacation አይደለም። ቢያንስ እዛ observe ማድረግ የምትረዳው ነገር ስላለ ነው። አየህ፣ በቃላት ከሚነገረው ነገር ይልቅ ደግሞ እዛ የምትመለከተው observe የምታደርገው እንዲሁ በማየት ብቻ የምትረዳው የክርስቶስ ኢየሱስ ወንጌል ስለሚሰበክ እዛ ቦታ ላይ በማየት ልትረዳቸው የምትችላቸው ነገሮች ስላሉ እነዛም ነገሮች observe እንድታደርግ ነው ሌሎችም ወንድሞች invite ያደረጉ። እና ናቷ እኔ አሁን እዚህ live ላይ አላስገድድህም። Anyways ግን መሆን ያለበት ልክ እንደዚህ ነው። አሁን ናቱ አይ no ተሙ እንደዚህ አትናገር ምናምን ስላለም ስላላለም አይደለም። ትክክለኛው ነገር በ serious ነገሮችን በቁም ነገር የምናወራ ከሆነ ትክክለኛው ነገር ያ ነው። ናቱ ቤተ እምነቱ የት ነው መታወቅ አለበት። ቤተ እምነቱ የት ነው? ኃላፊነትን ልንወስድ ይገባል እኛም። ምክንያቱም ናቱ እኔ አንተን እዚህ ሁሉ አሁን ሰዎቹ ለምሳሌ ናቱ ችግር የለውም በርታ እያለን ባቀረብን ቁጥር ኦርቶዶክስ ወንድሞችም እየቀረቡ ይሄዳሉ። አይ ከዛ በኋላ ግን ልክ ለምሳሌ ያንን እኔ ስሙ ጠፋኝ፣ ያንን ሰው ፕሮቴስታንት church እንደወሰድከው ሌሎች ሰዎችንም ልክ እንደዚህ ፕሮቴስታንት church የምትወስድ ከሆነ ግን ይሄስ የእኛ አገልግሎት በዜሮ ተባዛ ማለት ነው። ተሙም ቅድም ድምፁን ጮክ አድርጎ ሲናገር አንተን ጠልቶ አይደለም፣ ጓደኛሞች ነን ብለው ነበር ናትዬ፣ ጓደኛሞች ናቸው። አሁንም አንተን ጠልቶ ሳይሆን ለቤተክርስቲያኑ ካለው ቅናት የተነሳ ነው እንደዚህ የተናገረው። እኔም ደግሞ አሁን ተረጋግቼ ነገሩን ላስረዳህ ደግሞ የሞከርኩት ከምን አንጻር ነው መሰለ? ከፍቅር አንጻር ነው። አንተም ብቻ አይደለም ናትዬ፣ ኑሐሚን እህታችንም አቋማቸው መታወቅ አለባቸው። ለምሳሌ እስከዛሬ ድረስ አሁን እኮ ትምህርት ጨርሳችኋል አይደለም? ግን እስከዛሬ ከተማራችሁት ውስጥ ለምሳሌ እስቲ ምንድን ነው የተረዱት? አቋማቸውስ ምንድን ነው? አሁን ለምሳሌ ስለ ቅዱሳን ምልጃ ልደት ለናትሽ አስተምሮታል። እሺ ናቱ አሁን ምን አይነት ነገርን ገንዘብ አድርጓል? አሁን እያመነ ያለው እምነት ምንድን ነው? አይ ልደት አስረድቶኛል፣ አሁንም ጥያቄ እጠይቃለሁ። ትጠይቃለህ እኮ ችግር የለውም። ግን አሁን ናት ያለው እምነት ምንድን ነው? በጣም ያስፈልጋል። ኑሐሚንዬም ልክ እንደዛው እሷም ገና እየጠየቀች ነው፣ እየተረዳች ነው። ትክክል ነው፣ ጥሩ ነው መጠየቋ። ግን አሁን ያላት ደግሞ እምነት ምንድን ነው? Okay፣ ስለ ነገረ ድህነት ለምሳሌ የሆኑ ፕሮቴስታንት ወንድሞችን ስለጠየቀቻቸው እኛ ኦርቶዶክሲያን የምናቀርበውን ጥያቄ ስላቀረበችላቸው okay አይ ኦርቶዶክስ ሆናለች ማለት አይደለም፣ ድናለች ማለት አይደለም። ናቱ እያለን ያለ ነው ያንን ነው። Okay አሁን ምን እያመነች ነው ኑሐሚን? አሁን እሷ ምን እያመነች ነው? አይ በነገረ ድነት ዙሪያ እኔ ይሄን አመኛለሁ። አየህ ከእሷ ጋርም ልክ ስናወራ ደግሞ ያንን እየተረዳን እንሄዳለን። እና ናቲ አሁን anyways ችግር የለውም አትንገረን። ቤተ እምነት እሺ ቀጥል።
ፈለግ እሺ፣ sorry። አይ አንተም ፈልግ አሁን አንተም እዚህ ውስጥ ካሉት ከእነሱ እኩል ስጠይቀኝ በጣም ነው የተናደርኩበት። ምክንያቱም ባለፈው በአካል የተገናኘ ጊዜ highlight አውርተናል፣ ታስታውሳለህ አይደለ?
በቁም ነገር አይደለም እኮ ያወራኸኝ ናቱ።
አውርተናል። ለምን እንደማልናገር ቤተ እምነቴ ምናምን ማልናገርበት የሆነ የራሴ የሆነ reason አለ።
አይደለም። አልነገርከኝም። No, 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 no። ይኸውልህ በቁም ነገር ምንም ያወራኸኝ ነገር የለም ናቲ።
እሺ ስለሆነ church እያወራን ስለሆነ church እያወራን ነበር።
ቆይ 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 አንድ ጊዜ ናቲ፣ no, no, no፣ no።
እሺ እንዳታወራው ቸርቹ ምናምን እንዳታወራው።
አሁንም የተናደድኩብህ ቆይ አላወራውም።
እሺ።
ለምን እኔ አወራዋለሁ? አሁን እኮ ተወውም እያልኩ እኮ ነው ናቲ። እኔ ተወውም ያንን ለመናገር comfort የማይሰጥም ከሆነ ችግር የለውም ተወው። የግዴታ ዛሬ ንገረን እኛ እኔ አልልህም። የዛን ሰዓት ጌታ በሚያውቀው just እንደ ቀልድ ስቀ ተጫውተ ተለያየን እንጂ እግዚአብሔር በሚያውቀው መሬት ላይ የሚወርድ ያወራነው ቁም ነገር የለም።
ከዛን ስለ በላይ አነሳንና
ቆይ please አንድ ጊዜ ናቲ please እባክህን እቺን part ብቻ አዳምጠኝ አንድ ጊዜ።
Okay።
የዛን ሰዓት ከዋሻው አርመኝ ተናድጄብሃለሁ ላልከው ነገር ማለት ነው። ምክንያቱም እኔ ራሴ መውቀስ እፈልጋለሁ። የዛን ቀን ጌታ በሚያውቀው ተጫውተን ተሳስቀን ይሄንን ማሰብ አንድ ጊዜ just አውርተው ብቻ ተለያየን እንጂ ጌታ በሚያውቀው መሬት ላይ የወረደ እኔ እናንተ ከሰዎች ገለል ብለን okay፣ የዛን ሰዓት ቀልድ ከሚቀልዱ ሰዎች ገለል ብለን ያወራነው የሰባ ሀሳብና ቁም ነገር የለም። ናቲ ተሳስቻለሁ፣ አርመኝ እስቲ።
No፣ አይ ቁም ነገር በቁም ነገር ብለን ቁጭ ብለን ያወራነው ነገር የለም። በቁም ነገር ብለን እንደዚሁ ግን እንደ ቀልድ አድርገን እያወራን ነበረ። Anyways ችግር የለም እናወራለን። ግን እኔ አሁን ይኸውልህ ቤተ እምነቴን የምናገርበት የማልናገርበት የራሴ የሆነ reason አለኝ። አሁን ተሙ የተናገረበት መንገድ አለ፣ እየሰማሁት ነበር። እባብ ምናምን ምንድን ነው የሆነ እባብ ምናምን እያለ ነበር አስተፋሁት ምናምን ነገር እንደዚህ አይደለም። ተሙ by the way በጣም ልክ አይደለም። አይ ነው ባለፈውም አው no አይ no ይገባኛል።
በቃ እነሱን word ኦች ናቱ በቃ አሁን እንደዚህ እናድርግ።
እኔም እኮ ኢትዮጵያዊ ነኝ፣ ቋንቋ ይገባኛል እኮ ምን እባብ አስተፋ ነው ምናምን ይገባኛል።
አሁን እኔ መቼ አሁን እኔ አሁን ናቲ እኔ አሁን አንተ ኮንጎ ብራዛቪላዊ ነህ ብያለሁ አላልኩም። አሁን ምን እናድርግ መሰለህ?
No አይ ቋንቋውን ልነግርህ ፈልጌ ነው።
ቆይ አዳምጥ። ተረድቻለሁ። ከተሙ ጋር ይሄንን ነገር ለምን እንደዚህ ያልከው የሚለው አሁን ለምሳሌ ከዚህ በኋላ የሚወራው ነገር ምን ይሆናል መሰላችሁ? Personal ይሆናል። ቀድሞ የተነገረው ሀሳብ ቀድሞ የተነሳው ሀሳብ ጌታ ምስክር በደንብ ማንኛች እኔንም ጭምር የሚገዛ ሀሳብ ነው። ለዛ ነው ቀስ ብዬ እኔ ደግሜ የተናገርኩት። በዛ አይነት word ግን ተሙ ለምን አለ ያንን ነገር በውስጥ በቁም ነገር እውነቴን ነው በውስጥ ተሙም ራሱ ያስረዳሃል፣ እኔም ጭምር ደውዬ ያስረዳሃለሁ። ናቷ ቤተ እምነትህን አሁን እዚህ public ላይ ምናምን ተናገር እኔ አልልህም።
Okay።
ቅድም እንዳልኩ ግን ከምን አንጻር ግን እንደጠየቅን ግን እንደምትረዳኝ ተስፋ አደርጋለሁ። ሀሳቡን ግን in general ሌሎቹም ሰዎች እንዲያደምጡ የምንፈልገው ነገር ምንድን ነው? ናቲ ስለ ራስህ ቤተ እምነት እርግጠኛ ሆነ መመለስ ይችላለህ ወይ ስንል ከዚህ በፊት አልችልም ነው ያልከው። እርግጠኛ ሆነ ልታብራራ የማትችልበትን ቤተ እምነትህን ደግሞ ልትገልጠው ትወዳለህ ትፈልጋለህ ወይ? ፈቃደኛ አይደለህም። እርግጠኛ ወዳልሆንኩበት ቦታ ሰዎች እንዴት ትወስዳለህ? የኤርሚ ማሰቢያ ነው። እርግጠኛ ሆነን እኛ ይኸው ይሄ የቤተክርስቲያን ትምህርት ትክክለኛ፣ እውነተኛ፣ የታመነ እሙን ነው ብለን እያስረዳን ሳለ አንተ እርግጠኛ ወዳልሆንክበት ቦታ ሰዎች እንዴት ትወስዳለህ? Plus ደግሞ ቅድም ኤርሚ እንዳለ እኛ ሁላችን የክርስቶስ ኢየሱስ ብልቶች ነን። So የእኛና የአንተ መገናኘት ብልት የሆኑትን ሰዎች የሚያጠፋ ከሆነ ይሄ ስህተት ነው። ምክንያቱም አገልግሎታችን ላይ ቅዱስ ጳውሎስ እንደተናገረው ለሰው መጥፊያ ከምትሆን በአንገት ላይ የወፍጮ ድንጋይ ታስሮ ወደ ጥልቁ ብትጣል ይሻላል ይላል። የከፋ ነው ማለት ነው። ስለዚህ ሰዎች በእኛ ወዳጅነት፣ በእኛ አቅርቦት፣ በእኛ ውይይት ሊያተርፉ ይገባል እንጂ ሊጠፉ አይገባም። በተመሳሳይ አንተ በእኛ ያገኘኸውን እውቅና ዞሮ ዞሮ እውቅና ነው ይሄ። በእኛ በነ ልደት በሌሎችም ወንድሞች ያገኘውን እውቅና ሰዎች ናቱ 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 ብለው ያወቁን እውቅናህን ወደ ሌላ አይነት ነገር ልትጠቀምበት የምትሞክር ከሆነ ይህ ስህተት ነው ነው ባጭሩ። Plus እንዲህ አይነቱን ነገር እኛ ልንቆጣጠር አንችልም። ባጭሩ ናቱ ነገሌ እንደዚህ ብሏል አላለም፣ እኔ መቆጣጠርም አለብን ብዬ አላምንም። ነገር ግን አቋምህን ግን የመናገር ግዴታ አለብህ ነው። ለምሳሌ ከኔ ጋር ከዚህ በኋላ ለሚኖረው ጤናማ የሆነ ግንኙነት ናቱ ማን ነው? ቤተ እምነቱ ምንድን ነው? ትምህርቱ ምንድን ነው? ያንን የግድ ማወቅ አለብን።
ያንን ካወቅን በኋላ እንደ የትኛውም ፕሮቴስታንት እኛንም አንተን እናስተናግዳለን ነው ባጭሩ። ኦርቶዶክስ ቤተክርስቲያንን ግን እያወካት ነው? ያው እያወካት ነው። ቅድም እንዳልኩ እንኳን አንተ እኛም አውቀናት አልጨረስንም። እኔ አሁን ቤተክርስቲያኔን አውቂያት አልጨረስኩም። እኔም ገና እየተማርኩ ነው። እዚህ መጥቼ አስተምራለሁ live ላይ፣ በፊኔ ደግሞ ከዚህ ስወጣ ደግሞ እማራለሁ፣ መጽሐፍትን አነባለሁ። ቁጭ ብዬ የመምህራኖችን ስብከት ቁጭ ብዬ አዳምጣ እንደ ማንኛውም ምዕመን በማስተምርበት ሰዓት አለ፣ በተመሳሳይ ደግሞ የምማርበትም ሰዓት አለ። ሰዎችን የማጽናናበት ሰዓት አለ። በተመሳሳይ እኔም ደግሞ ሄጄ ደግሞ ከመምህራኖች አንደበት በሚነገረው የእግዚአብሔር ቃል የምጽናናበት time አለ። ቤተክርስቲያን ባሕረ ጥበባት ነች። ሰዎች በሆነ በዲግሪ በዲፕሎማ ምናምን ተምረው የሚጨርሷት የእውቀት ቦታ አይደለችም። ባሕረ ጥበባት ነች ቤተክርስቲያን። እንኳን አንተ እኛም ተምረን አልጨረስናትም። እኛም ከልጅነት ያደግንባት ማለት ነው። ስለዚህ ጥሩ ነው፣ ጠይቅ፣ እኛ ትረዳ አይደለም። ነገር ግን በጎን ለጎን እንደዚህ የሚደረጉ ነገሮች በአጠቃላይ ትኩረት ይሻሉ ነው። አቋም መነገር አለበት። Okay፣ ስለ ነገረ ቅዱሳን አስተማር ነው ናት ያውል ምን ላይ ነው? ስለ ፍሬዎቻችን ነገርኩ። ለምሳሌ እዚህ ቲክቶክ platform ላይ ብዙ ሰዎች በንስሐ ሕይወት ተመላለሱ። ብዙ ሰዎች በሌላ ቤተ እምነት የነበሩ ክርስቶስ ኢየሱስን አወቁ። ሀብተ ወልድና ስመ ክርስትና አገኙ፣ ወደ እውነተኛው መንገድ ተመለሱ። ይሄ ፍሬ ነው። ሰዎች ላይ ፍሬ አየን ማለት ነው። የልፋታችን ውጤት ተመለከተን። እሺ ናቲ ላይ እየለፋን ነው። አሁን በአንድ ጊዜ ከመቅጽበት ኦርቶዶክስ ይሆናል እያለን ነው ወይ? አይደለም። ግን ምን አይነት እውቀት ገበየ? አሁን ያለው አቋም ምንድን ነው? ስለ ትምህርተ ስላሴ ምንድን ብሎ ነው የሚያምነው? ስለ ነገረ ክርስቶስ ናቲ ምን ብሎ ነው የሚያምነው? ያንን ነው እኛ check እያደረግን ያለ ነው። ይሄ ደግሞ ምንም ክፋት ያለበት ጉዳይ አይደለም። ከዛ ውጭ እኔ አሁን እንደዚህ አይነት ሀሳቦችንም እያረክ እንደሆነ፣ እንዲህ አይነት እርምጃዎችንም እየተራመድክ እንደሆነ እኔ አላቅም፣ ጌታ በሚያውቀው ኤርሚ ያሳየውን ቪዲዮ ጨምሮ ማለት ነው። ከዛ በመቀጠል ደግሞ የፈለገ ይሁን መተዋወቅ መናናቅ ማለት አይደለም። ናቲ አንድ የምነግርህ ነገር አንተ አይደለም እዚህ ጋር እኔ እዚህ ውስጥ ያሉ ወንድሞች ማንኛውም ሰው ልክ ባልሆነ መንገድ በፍጹም live stream ላይ እንዲመልስልኝ አልፈልግም። አይደለም ወንድም ለምን የሃይማኖት አባት አይሆንም? እኔ ፈንገጥ ያለ ነገር ማንም ሰው እንዲናገር አልፈልግም። ሰው ስለተዋወቅን ስላወቅን just እዚህ መተህ የሆኑ ሰዎችን ለማስደሰት ብሎ just church እንሂድ ማለት ያስከፋልን ምናምን ብሎ ድራማ መስራት አስፈላጊ አይደለም ነው። Anyways በእኔ ከዚህ በላይ ብዙ ነገር መናገር አልፈልግም። ሰዎችንም ብዙ ለማይጠቅም ነገር ብዙ live ላይ ባናቆይ መልካም ነው። ወንድሞች የምትሰጡት ሀሳብ ካለ ስጡበትና ያው ትንሽ live ን ብዘጋው ደስ ይለኛል።
30 ሰከንድ ሰጠኛለህ እድል?
አዎ።
እሺ፣ ዛሬ እኔ እንጃ I don't know ጥሩ ቀን እያሳለፍኩ አይደለም። ቅድም እነዛ እንደዛ ነው እያሉ ሲቀጠቅጡኝ ነበር። አሁን ደግሞ እዚህ ጋር ደስ የማይል ነገር ነው እያየሁ ያለሁት። እና እኔ ፈለገ ሁላችሁም እዚህ ውስጥ ያላችሁ እኔ በዚህ ምድር ላይ ከእናቴ በላይ የምወደው የለም። ማንንም ማለት እወዳለሁ፣ ግን ከእናቴ በላይ ማንንም አልወድም። እና እኔ ውሸቴን አይደለም፣ እኔ በቃ እናቴን ያሳጣኝ ዛሬ እኔ ውሸቴን ኳሿችሁ እና እኔ ክርስቶስን ምንም አይነት mission የለኝም። በቃ እንደዛ የምታስቡ ሰዎች ካላችሁ እኔ ከእናቴ በላይ የምወደው ሰው የለም። ይኸው live ላይ የሚያውቁኝ ሰዎች አሉ እናቴን ምን ያህል እንደምወዳት። እና በቃ እኔ እናቴን ዛሬ በቃ አያሳድራት ይህን ውሸት ከዋሸሁኝ። እና እኔ ምንም አይነት mission የለኝም። ክርስቶስን እንዴት ነው mission የሚኖረኝ? እኔ ከስራ ደክሜ ወጥቼ የ5 ሰዓት live እየገባሁ 4 ሰዓት እንዴት ነው mission የሚኖረኝ? ምን አይነት እኔ ሲጀመር ማነኝና ነኝ እውቀት ሳይኖረኝ ምን ሳይኖረኝ mission የሚኖረኝ? ስለዚህ እንደዛ የምታስቡ ሰዎች እኔ ክርስቶስን እኔ ምንም አይነት mission የለኝም ለመማማር። ከዛም በዛው ከእናንተ ጋር ጓደኛሞች ሆንኩኝ፣ በቃ በዛው ቀረሁኝ እንጂ ሌላ ምንም mission የለኝም። በቃ ማወቅ ያለባችሁ ነገር ሲቀጥል ደግሞ እኔ አይ no አንተን ብቻ አይደለም፣ no ከታች ስለጻፉ ነው ፈለገ።
Mission አለ አይደለም? ናታን mission አለ አይደለም? አቋም መታወቅ አለበት። ናቲ ቤተ እምነትን ነግረህናል።
ይኸውልህ እሱን ነገ እነግራችኋለሁ፣ ግን ከአንተ ጋር መጀመሪያ ነገ ማውራት አለብኝ ከአንተ ጋር።
አሁን እስካሁን ሰዓት ድረስ ነግረህናል። አሁን ይሄ ነገር አልነገርከንም።
አልነገርኳችሁም። አልነገርኳችሁም።
ስለዚህ እኛም እያልን ያለ ነው አንተ ሌላ ከጀርባ mission አለ ገንዘብ የሰጠ ሰው አለ እያልን አይደለም። ያረከው ነገር ስህተት ነው፣ እንደ አይነቱ አረማመድ ትክክል አይደለም። ስለዚህ አቋምን አሳውቅ ነው እንጂ mission አለ ከጀርባ ማንም እንዲህ አይነት ሀሳብ አልተናገረም። እኛም እዚህ guest ላይ ያለ ነውም ከ guest በታችም ያሉት ሰዎች ጋር እንደዚህ አይነቱ ሀሳብ የለም። እያለን ያለ ነው ምንድን ነው ናቲ በአቋም ደረጃ ትምህርቱን አላወቅ ነው። ትምህርቱ መታወቅ አለበት። አንድ ሲቀጥል ደግሞ ከዛም በኋላ ደግሞ ልክ ከእኛም ጋር ደግሞ ተምሮ ከተለያየም በኋላ ደግሞ የሚያደርጋቸው ነገሮች ትክክል ናቸው ወይ አይደሉም፣ ጥንቃቄ ያስፈልጋል። ኤርሚን በወንድምነት የሰጠ ሀሳብ ያንን ነው። እኔም በወንድምነት የሰጠው ሀሳብ ያንን ነው። ስለቀጠል ስለቆረጥኩ ይቅርታ።
ልክ ነህ። እንትን እኮ ነው ይኸውልህ ፈለገ፣ አሁን ባለፈው አሁን ከማን ጋር ነበር? ከኤፍሬም ጋር በነበረን ውይይት ያሬዶና ተሙኔ ጋር ገብተው ነበረ እና ጴንጤዎቹ ለምን እነሱን አስገብተህ ለምን እኛን እንትን አልከን ይሉኛል። እኔ እሺ ምን ላድርግ? እኔ እኮ እግዚአብሔርን ግራ ገባኝ እኮ ክርስቶስን። እኔ ምንም አይነት በቃ እኔ ለመማር ብቻ ነው የመጣሁት ለመማር።
ናታኒ ከአንድ ጊዜ እሺ፣ like መስመሩ እኛ ያልንህን ሀሳብ አላገኘውም መሰለኝ።
አይ no አይደለም ኤርሚ፣ ዛሬ ቅጥቀጣ ስለበዛብኝ ነው።
በአንተ personally ያንተ ጥፋት ያንተ ይኸውልህ፣ አሁን ለአንተ እንደዛ ሊሆን ይችላል brother፣ ሚዲያ ላይ ስትመጣ እንደዛ ነው።
ቅጥቀጣ ስለበዛብኝ ነው ዛሬ።
ግን እዚህ ጋር ያልን ያለው ነገር ምንድን ነው? እዚህ ጋር ለአገልግሎት ነው ቁጭ ያሉት እነ ፈለገ። ያው እኔ like እኔ gamer ነኝ፣ ምንም like እንትን የማደርገው ነገር የለም። Actually ግን ክርስቲያን ነኝ። እስቲ ለአካሌ ናቸው እነሱም ቢሆኑ ገብቷል። እዚህ ጋር ለአንተ የምንሰጥ attention፣ እዚህ ጋር ሰዎች የሚሰጡ attention እና ለአንተ ያላቸው ፍቅር፣ ከአንተ ጋር ያለን መቀራረብ፣ አንተ ግን ውስጥ ያለው ፍላጎት ወደማታውቀው ቤተ እምነት ሰዎችን ወደማታውቀው ቤተ እምነት የመውሰድ ፍላጎቱ አለህ። በሌለህ ነገር ላይ እኮ አይደለም፣ ያለመረዳት እኮ አይደለም። ተግባባን እኮ በዛ። አዎ አልከን። ሰዎች ከኦርቶዶክስ ወጥተው ፕሮቴስታንት እንዲሆኑ ፈልጋለሁ አልከን። ያ ደግሞ አንተ ራሱ የምታምንበት አይደለም፣ አንተ ራሱ የምታውቀው አይደለም። እኛ ግን እርግጠኛ የሆንበት የክርስቶስ አካል ላይ የተጣበቅን የክርስቶስ አካሎች ነን እኛ። ከእኛ አካል ላይ ደግሞ የክርስቶስን አካላት ለመቁረጥ ፍላጎቱ አለህ። በመጀመሪያ አንተ ይሄ እኮ አንተ ያመንከው ነገር ነው።